በባንግላዴሽ የሞት ፍርድ የተፈረደባቸው በርካታ ሰዎች በስቅላት የቀጡትና ስለ ጉዳዩ መጽሐፍ የጻፉት ግለሰብ ሕይወታቸው አለፈ። ተራራ በመውጣትና በመውረድ ልምድ ያለው ድንገት በተራራዎች መሃል ላይ ጠፋ ቢባል ምን ይባላል? Walk ለማድረግ የካሊፎርኒያ ጫካ ውስጥ በመንቀሳቀስ ላይ እያለ የነበረው አንድ ግለሰብ በድንገት ለ10 ቀናቶች ጫካ ውስጥ ጠፍቶ ቀረ። ዝርዝሩን እንመለስበታል። ግለሰቡ የበርካታ ሰዎች ሕይወትን የቀጠፈ እንዲሁም ፖለቲከኞችን በስቅላት ሞት መቅጣታቸውንም ተነግሮለታል። የ74 ዓመቱ ሻህጃሃን ቡያን ሰኞ ዕለት ደረታቸው ላይ ህመም ከተሰማቸው በኋላ በዋና ከተማዋ ዳካ በሚገኘው ሆስፒታል ተወስደውም ነበረ። በኋላም በሕክምና ላይ እያሉ ሕይወታቸውን ማለፉ የሀገር ውስጥ መገናኛ ብዙሃኖችም ዘግበዋል። ግለሰቡ ቢያንስ 26 የሞት ቅጣቶችንም ፈጽሟል ተብሏል። ግለሰቡ ቢያንስ 26 የሞት ቅጣቶችን ፈጽሟል ተብሎ የሚታመን ሲሆን ነገር ግን የአንዳንድ ዘጋቢዎች ቁጥር ወደ 60 ከፍ ማድረጋቸውም ይሰማል። የቀድሞ አብዮተኛ የነበሩት እኚህ ግለሰብ በስርቆትና በግድያ ወንጀል የ42 ዓመት እስራት ተፈርዶባቸው በእስር ላይ እያሉም ነበር የስቅላት ሞት ፈጻሚ የሆኑት። ሻህጃሃን የእስር ጊዜያቸው እንዲያጥር ነበር በስቅላት የሞት ቅጣትን ለመፈጸም በጎ ፈቃደኛ ሆነው ሊመረጡ የቻሉት። በዚህም የተነሳ ከተፈረደባቸው 10 ዓመት ተቀንሶላቸው ባለፈው ዓመት ከእስር መፈታታቸውንም ተነግሯል። እሳቸው በስቅላት ሞት ከቀጧቸው መካከልም የአገሪቱ መስራችና የአሁኑኑ የባንግላዴሽ ጠቅላይ ሚኒስትር የሆኑትን ሼህ ሙጅቢር ራህማንን በመግደል የተፈረደባቸውን ወታደራዊ መኮንኖችም ጭምር በስቅላት መቅጣታቸውንም ተናግረዋል። በአሜሪካዋ ካሊፎርኒያ ግዛት ለእግር ጉዞ ወጥቶ ለ10 ቀናት በተራራማ ስፍራ ጠፍቶ የነበረው ግለሰብ በቀን እስከ 4 ሊትር ውሃ እየጠጣ ሕይወቱን ማቆየቱን ገለጸ። ሉካስ ማክሊሽ የተባለው የ34 ዓመት ሰው በካሊፎርኒያ ሳንታ ክሩስ ተራራማ ቦታ ላይ ለ3 ሰዓታት የእግር ጉዞ ለማድረግ ከወጣ በኋላ ነበር በዛው ጠፍቶ የቀረው። ማክሊሽ ተራራ በመውጣት ልምድ ያለው ቢሆንም በቅርቡ በተራራማ አካባቢው የተነሳው እሳት አቅጣጫ ጠቋሚዎችን በማውደሙ መመለሻው ጠፍቶበት ለ10 ቀናት በጫካ ውስጥ መቆየቱንም ተናግሯል። ማክሊሽ ሰኔ 3 2016 ዓ.ም የእግር ጉዞ ለማድረግ ወጥቶ ሳይመለስ ቢቀርም የቤተሰቡ አባላት ለፖሊስ ጥቆማ ሰጥተው ለቀናት የቆየ ፍለጋ ሲደረግ ቆይቶ ባለፈው ሐሙስ ሰኔ 13 ፖሊስ በአሳሽ ድሮን ወይም ሰው አልባ አውሮፕላን ማክሊሽን ማግኘት ችሏል። ፖሊስ በርካታ ሰዎች የማክሊሽን የይድረሱልኝ ጩኸት ቢሰሙም ማክሊሽ ያለበት ቦታ መለየት አስቸጋሪ ሆኖ እንደቆየባቸውም ተናግረዋል።